ውሎ ማደር፣ ወጥቶ መግባት በአንዳንድ የሀገራችን አካባቢዎች ስጋት ከሆነ ሰነባብቷልና በእውነት ለሚለምኑት ሁሉ ለሚሰማ ለእግዚአብሔር መተላለፋችንን ይቅር እንዲለን፣ ለሀገራችን ዘላቂ ሰላም፣ ለቤተክርስቲያናችን ፍቅር፣ አንድነት፣ ለሕዝባችን ደህንነት እንዲሰጥልን ከአንድነት ገዳማት ህብረት በቀረበው ጥያቄ መነሻነት ምህላ ማወጅ አስፈላጊ ሆኖ በመገኘቱ በሁሉም የሀገራችን ክፍልና በሌሎችም አህጉራተ ዓለም ለምትገኙ መነኮሳትና መነኮሳውያት ከሐምሌ 22 እስከ ሐምሌ 28 ቀን 2016 ዓ.ም ድረስ ለሰባት ተከታታይ ቀናት በቅድስት ቤተክርስቲያናችን ሃይማኖታዊና ቀኖናዊ ትውፊት መሰረት የገዳማት ህብረቱን ጥሪ ተቀብላችሁ የምህላ ጸሎት እንድታደርሱ፣ በጤና ችግር ምክንያት ካልሆነ በስተቀር እስከ ዕርበተ ፀሐይ በመጾም ሱባኤ እንድትይዙ ቋሚ ሲኖዶስ በህብረተ መንፈስ ቅዱስ ከአደራ ጋር ያሳስባል። የኢሚግሬሽንና ዜግነት አገልግሎት በ2017 ዓ.ም የቤት ለቤት የፓስፖርት አገልግሎት እንደሚጀምር አስታወቀ። አዳዲስ የአሰራር ማዕቀፎችን ተግባራዊ እንደሚያደርጉና በተለይም ህጋዊ መረጃዎችን ላሟሉ ዜጎች አስፈላጊውን ክፍያ በመክፈል የቤት ለቤት አገልግሎት ለማስጀመር በእቅድ መያዙ ተገልጿል። የኢሚግሬሽንና ዜግነት አገልግሎት በሰጠው መግለጫ በበጀት ዓመቱ 1.1 ሚሊዮን ፓስፖርት ለተገልጋዮቹ ማድረሱን የአገልግሎቱ ዋና ዳይሬክተር ሰላማዊት ዳዊት ተናግረዋል። በዘንድሮ ዓመት ለትውልደ ኢትዮጵያውያን 51 ሺህ መታወቂያ መስጠት መቻሉንም ተመላክቷል። ተቋሙ በቀን ፓስፖርት የማተም አቅሙን ከ2000 ወደ 14,000 ከፍ አድርጓል ተብሏል። ተቋሙ እየሰራ ካለው የሪፎርም ስራ ጎን ለጎን ባደረገው ስራ 620 ሺህ የቪዛ አገልግሎት ለውጭ ዜጎች መስጠት ተችሏል። ተቋሙ ከአገልግሎት ክፍያ 14.7 ቢሊዮን ብር ገቢ መሰብሰብ ችሏል። ከነሐሴ ወር ጀምሮ አዲስ የአገልግሎት ክፍያ ተመን ተግባራዊ እንደሚደረግም አስታውቋል። አንድ ዓመት ከ5 ወር ያክል ፓስፖርት የመስጠት አገልግሎት ተቋርጦ የነበረ በመሆኑ በበጀት ዓመቱ የተጠራቀመ ፍላጎት እንዲቀረፍም ተደርጓል ተብሏል። ዘመናዊ አሰራርን ተግባራዊ ለማድረግ የሚያስችል መስሪያ ቤት 74% መጠናቀቁን የገለጹት ዋና ዳይሬክተሯ በአዲስ ዓመት ወደዛው እንደሚዛወሩም ተናግረዋል።
ከ500 ሺህ ብር እስከ 1 ሚሊዮን ብር የተጠየቀባቸው ተማሪዎች ከታገቱ 10 ቀን ሆናቸው። ባለፈው ሳምንት ሰኔ 25 ቀን 2016 ዓ.ም ከአማራ ክልል ወደ አዲስ አበባ ሲጓዙ ኦሮሚያ ክልል ውስጥ የታገቱ የዩኒቨርሲቲ ተማሪዎች 10 ቀን እንደሆናቸው ቤተሰቦቻቸው ተናገሩ። ከ100 በላይ የሚሆኑ የደባርቅ ዩኒቨርሲቲ ተማሪዎችን ከእገታ ለማስለቀቅ በታጣቂዎቹ ከ500 ሺህ እስከ 1 ሚሊዮን ብር እንደተጠየቁ ሶስት ቤተሰቦች ለቢቢሲ ተናግረዋል። ከቀናት በፊት የኦሮሚያ ክልል የመንግስት ኮሚኒኬሽን ባለስልጣን ከታገቱት ተማሪዎች መካከል አብዛኛዎቹ መለቀቃቸውን ለአገር ውስጥ መገናኛ ብዙሃን አስታውቀው ነበር። ታጋቾቹ የሚማሩበት የደባርቅ ዩኒቨርሲቲ የወንጌላውያን ክርስቲያን ተማሪዎች ህብረት ተማሪዎቹ አሁንም በእገታ ስር እንደሆኑ ለቢቢሲ አረጋግጠው የታጋቾቹ ቁጥርም 150 እንደሚሆን ገልጸዋል። ይሁን እንጂ ቤተሰቦች አብዛኛዎቹ ተማሪዎች አሁንም በአጋቾች እጅ እንደሆኑ ለቢቢሲ የተናገሩ ሲሆን አጋቾች በቶሎ የጠየቁት ገንዘብን እንዲከፍሉ ተማሪዎቹ ላይ ጫና እያሳደሩባቸው ነው ብለዋል። ልጃቸው እንደታገተችባቸው የተናገሩና ለደህንነቷ ሲሉ ስማቸው እንዳይጠቀስ የጠየቁ አባት መንግስት ተማሪዎቹን ሳያስለቅቅ የውሸት ዜና አሰራጭቷል ሲሉ ወቅሰዋል። የመንግስት የጸጥታ ኃይሎች ወሰዱት በተባለ እርምጃ ተማሪዎቹ ተለቀቁ የሚለው ዜናን ሲሰሙ እውነት መስሏቸው እንደነበርና ሁኔታውን ለማረጋገጥ ስልክ ሲደውሉ ግን ትክክል አለመሆኑን መረዳታቸውን ገልጸዋል። የኦሮሚያ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ ኃይሉ አዱኛ የጸጥታ ኃይሎች በወሰዱት እርምጃ 167 ተማሪዎች 160ው መለቀቃቸውንና ቀሪዎቹን ለማስለቀቅ ጥረት እየተደረገ መሆኑን ተናግረው ነበር። ልጆቹ አንድ ላይ ነው ያለነው፣ ሌላ ቡድንም እንደኛ እንዲሁ አለ እያሉ ነው። መንግስት ሰባት ሰው ብቻ ቀርቷል ማለቱ ትክክል አይደለም በማለት የወቀሱት ግለሰቡ ምንም አይነት ጭንቀትና ችግር ውስጥ እንዳለን ማንም አልተረዳንም ብለዋል። የተለቀቁና ከአጋቾቹ ጠፍተው የወጡ አሉ። መንግስት እነዚህን ቆጥሮ በራሱ ኃይል 160ዎቹን አስለቀቅኩ እያለ ነው ሲሉ ተናግረዋል። የሚወራው ወሬና ያለው እውነታ ግን ሰማይና ምድር ነው ያሉት የሌላ ተማሪ አባት ልጃቸው ትናንት አርብ ሐምሌ 5 2016 ዓ.ም በስልክ እንዳገኟትና ከሌሎች በርካታ ጓደኞቿ ጋር በአጋቾቹ ቁጥጥር ስር መሆናቸውን ገልጻለች። በየቀኑ አገኛታለሁ ሲሉ የስልክ ግንኙነታቸውን የተናገሩት ግለሰቡ ታጋቾቹ በቡድን በቡድን ተከፋፍለው ጫካ ውስጥ እንደሚገኙ ተናግረዋል። ተማሪዋ ከትናንት በስቲያ ሐሙስ በአጋቾቹ ስልክ ደውላ እንዳነጋገሯት የገለጹት የቤተሰብ አባሉ ከሌሎች 44 ተማሪዎች ጋር አብራ መሆኗን ተረድተዋል። በመቶ ሺዎች የሚቆጠር ብር የማስለቀቂያ ገንዘብ እንደተጠየቁም የተናገሩት ግለሰቡ ቤተሰባቸው ገንዘቡን ለማሰባሰብ ጥረት ቢያደርግም ተለቀዋል የሚባሉ ዜና እንደ አጭበርባሪ እንድንታይ እያደረገን ነው ይላሉ። ለታጣቂ ቡድን መሳሪያ ያስረክባል በማለት የሚስቱን ወንድም የወነጀለው ግለሰብ በስልክ ቅጂ ክሱ የሐሰት መሆኑ በመረጋገጡ በእስራት ተቀጣ። በሸገር ከተማ አስተዳደር በገላንጉባ ክፍለ ከተማ ውስጥ በሐሰት ሰው የወነጀለው ግለሰብ በእስራት መቀጣቱን የኦሮሚያ ጠቅላይ አቃቤ ሕግ ጽሕፈት ቤት ገልጿል።
ተከሳሽ ወርቁ ጀንበሩ የተባለ ግለሰብ ከባለቤቱ ጋር በተፈጠረ ግጭት ባለቤቱ ከቤት ወጥታ ወደ ወላጆቿ ቤት ትሄዳለች። በዚህም ወደ ቤት እንድትመለስ ካልሆነ ግን ከታጣቂዎች ጋር ነው የምትሰራው ብዬ አስይዝሃለሁ በማለት የሚስቱ ወንድም ላይ እንደዛተበት ተገልጿል። አቶ ሙላት መርጋ በተደጋጋሚ ለማስማማት ሞክሬያለሁ፣ አሁን ግን አልችልም የሚል ምላሽ ሲሰጡት እንደዛተባቸው ፖሊስ አረጋግጧል። በመሆኑም የባለቤቱ ወንድም ለታጣቂ ቡድን መሳሪያ ያቀርባል በማለት መረጃ በመስጠት አቶ ሙላት በሐሰት እንዲታሰር ሆኗል። ይሁንና አቶ ሙላት በስልክ ሲያስፈራራው የነበረው የስልክ ቅጂ እንዲጣራ በማመልከታቸው ፖሊስ ባደረገው ምርመራ ውንጀላው የሐሰት ሆኖ መገኘቱን ሊያረጋግጥ ችሏል። በዚህም የድምጽ ቅጂው በማስረጃ በመያዝና በሐሰት ሰው በመወንጀል በሚል ምርመራው ተጣርቶ ለአቃቤ ሕግ ተልኳል። አቃቤ ሕግ የቀረበውን የወንጀል ሕግ 447 ንዑስ አንቀጽ 1 መሰረት በሐሰት ሰው የመወንጀል ክስ ይመሰርታል። የገላን ከፍተኛ ፍርድ ቤት ሐምሌ 1 ቀን 2016 ዓ.ም አቃቤ ሕግ የመሰረተውን ክስ በመመልከት በዕለቱ በዋለው ችሎት ጥፋተኛ ሆኖ በመገኘቱ በ2 ዓመት ጽኑ እስራት እንዲቀጣ መወሰኑን የኦሮሚያ ጠቅላይ ፍርድ ቤት ጽሕፈት ቤት ተናግሯል።
ክቡራትና ክቡራን አድማጮቻችን፣ የሐምሌ 6 2016 ዓ.ም የዕለቱን ዜናዎች ወደ እናንተ ሳደርስ የቆየሁት እኔ አብርሃም አበበ ነበርኩ። መልካም ቀን።
ይህ የካለ ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካለ ቲዩብ ነው።